السلام عليكم ورحمة الله وبركاته። የቻናሌ ቤተሰቦች ተከታታዮቼ ሁላችሁንም በያላችሁበት ሰላም ብያለሁ። ድጋፍ አስተያየት ለምትሰጡኝ፣ ጠንክሪ በርቺ ሱስዬ ለምትሉኝ እጅግ አድርጌ አመሰግናለሁኝ። አዲስ ደግሞ ወደ ቤቴ ለመጣችሁት ከልብ አመሰግናለሁ። ለምትሰጡኝ ሙያዊ ድጋፍ ለሁላችሁም እጅግ አድርጌ አመሰግናለሁ። ክበሩልኝ ሁላችሁንም ማለት ነው። ዛሬ በአዲስ ቪዲዮ መጥቻለሁ። አዲስ ቪዲዮ በነገሩ ሰው ጠይቆኝ ነው። ሰንበል ምንድን ነው? አረብ ሀገር እና ታዘን ነበር። ሰንበል ምንድን ነው? ሰንበል እንግዲህ በኢትዮጵያ እንትን ሲባል ዳጣ ነው። ግን በአረብ ሀገር ደግሞ ያለን ልጆች በየአካባቢው የምንኖረው ማለት በየቦታው የምንኖረው ልጆች የተለያየ አሰራር የተለያየ አዘገጃጀት ነው የምናዘጋጀው። የማይጠቀሙም ደግሞ የማያውቁትም አረቦች አሉ። ጨርሶ ጭራሽ የማይዘጋጅበትም ቤት አለ፣ አረቦቹ ነው ማለት ነው። ደግሞ እንደኔ ተመሳሳይ ደግሞ ሁሌም ለምትታዘዙ ልጆች አላችሁ። ያው ለጠየቃችሁኝ ሁሉንም አዘጋጅቼዋለሁ። ጊዜ ለመቆጠብ ቅመሙንም ምናምን ጨምሬያለሁ። ግን የተጠቀምኩበትን ቅመም ለማየት ከፈለጋችሁና አሁንም እዚህ ላይ ገልጸዋለሁ። ግን ታች አለ ማለት ታች ላይ ባላችሁ ነገር ደግሞ ሰንበልን ማዘጋጀት ይቻላል። እንደ ኢትዮጵያ እንደሚዘጋጀው ግድ ሁሉንም ነገር እንትን ማለት አይጠበቅብንም። እኔ ያው ስላገኘሁ እንጂ ከሌለ በርጥቡም በሶስት አይነት አሏል። أخضر፣ أصفر፣ أحمر፣ በዛ ሽንኩርት፣ ቲማቲም አድርጋችሁ ማዘጋጀት ይቻላል። ሰንበልን ያው ቤታችሁ ባላችሁ ነገር ማዘጋጀት ይቻላል ማለት ነው። ስላለኝ እኔ ግን ያው አዝዤ ከሀበሻ ሱቅ ለምሳሌ በሶ ብላና ኮረሪማ አረቦች አያውቁም። ያው በጠለባ አስመጥቼ ነው የምጠቀመው እንጂ እነሱ አያውቁም ማለት ነው። ባላችሁ ነገር ቤታችሁ ባላችሁ ቅመም መጠቀም ይቻላል። በሳጅም ለብ ለብ አድርጋችሁ ፈጭታችሁ መጠቀም ይቻላል። በጣም ብዙ አይነት ነው አሰራር ያለው ማለት ነው። አረቦቹ በዚህን ሳይዝም አይጠቀሙም። ለማንኛውም እዚህ ያው እንደምታዩት አቀራርቤዋለሁኝ። ይሄ ለሰላጣ ሀር ነው። ነጭ ሽንኩርት አለው። በዋነኝነት ያው የሚያስፈልገው ያቀረብኩት ቀይ ቃሪያ ይህንን ነው ማለት ነው። ለሰላጣ ሀሩ ነጭ ሽንኩርት፣ ቃሪያውን ወይም فلفل حار፣ ቲማቲም እዚህ ጋር እንደምታዩት ቲማቲም አለ። አችቶ ወይም خل ያስፈልገኛል። አችቶም ሶስት አይነት አችቶ አለ። የ تفاح አለ፣ ይሄ ነጩ አለ፣ ጥቁሩ ደግሞ እንትን ላይ ሰላጣ ለበላ የምንጠቀመው አለ። ሸጣ ያስፈልገኛል ማለት ነው። ይሄ ለሰላጣ ሀሩ ነው። ለሰንበል ወይም ዳጣውን ደግሞ እዚህ ጋር እንደምታዩት ነጭ ሽንኩርት፣ ጅንጅብል፣ ጨው፣ በሶ ብላ፣ ኮረሪማ እና ቃሪያውን ነው የምጠቀመው። ከዛ ይሄ በጣም ስለሚፋጅ እንደዚህ ሆኖ አላቀርበውም። ክሬማ طبخ እዚህ ጋር እንደምታዩት ይሄን ክሬም እጨምርበታለሁ። ከፈጨሁኝ በኋላ ለአንድ ደቂቃ ሊሆን ይችላል፣ ለ2 ደቂቃ نار صغير አድርጌ እሳቴን ቀንሼ ከዚህ ጨምሬ ነው ከበረደልኝ በኋላ ወደ እቃ የምጨምረው ማለት ነው። እና ቪዲዮን ከአሁን በፊት ከረመዳን በፊት ምናምን ሰርቼዋለሁ አለ፣ እሱ ማየት ይቻላል። በቀላል ባላችሁ ቤት በቲማቲም በሽንኩርት ምናምን አድርጋችሁ ለብ ለብ አድርጋችሁ ፈጭታችሁ እሱን ደግሞ በማይፋጅ መልክ ማለት ነው። አላኩላል ይሄ ነው የሚያስፈልገኝ። መፍጫ እዚህ ጋ ይሄው እንደምታውቁት አለ። ፈጭተን ደግሞ ምን እንደሚመስል እናየዋለን። እሺ ከቃሪያዬ መፍጫዬ ላይ ጨምሬያለሁኝ። አሁን ደግሞ ቲማቲም ጨምርና ይሄ ሰላጣ ሀር ነው ማለት ነው። ሰላጣ ሀር በአረቡ ዓለም መለህያ ነጭ ሩዝ ሲዘጋጅ የምንጠቀምበት ነው ማለት ነው። ግን እንደየቤታችሁ ይለያያል። ከዛ አችቶ ጨምራለሁ። ከዛ አችቶ እንደ መጠኔ እንደ መጠናችሁ እናንተ እንደ ብዛትና ሎሚ ብዙ ረጅም ጊዜ እንዲቆይ ማለት ነው። ይሄን ያክል እጠቀማለሁ። ከዛ ሸጣም ከለሩ ቆንጆ እንዲሆንና አሪፍ እንዲሆን ነው። እናንተ እሱንም እንደመጠናችሁ ጨው፣ ይህን እንደዚህ ካረግን በኋላ እንፈጨዋለን ማለት ነው። እሺ ፈጭቼዋለሁ። እንደምታዩት በዚህ መልክ ሆኗል። በጣም ቆንጆ ወፍራም ነው፣ ቀጭንም አይደለም። ከዛ ንጹህ እቃ ብርጭቆ የሆነ ማለት ነው። ለምን ቶሎ እንዳይበላሽ ስናስቀምጠው እሱ ውስጥ እንደዚህ እንጨምራለን ማለት ነው። የቀረኝም በዛው ተመሳሳይ አዘጋጃለሁ ማለት ነው። እሺ ይሄኛውን እቃች እንትን ሰላጣዬን ጨርሻለሁ። ሰላጣ ሀሩን አሁን ዳጣውን ወይም ደግሞ ሰንበሌ ነው የማዘጋጀው። ማጠብ የማይጠበቅብንም በውሃ ብቻ ለቀለቅ አድርጌዋለሁ። መፍጫዬ ጨምራለሁ ማለት ነው። እዚህ ላይ ሁሉንም ጃሃዝ አድርጌዋለሁ። ጨውንም የሚያስፈልገኝን ቅመም ማለት ነው። ኮረሪማውንም በሶ ብላውንም ሁሉንም። እሺ ሰንበሌን ቅመሜንም ሁሉንም ጨምሬዋለሁ። ሰላጣ ሀሩን ስፈጭ ግን ትንሽዬ ውሃ ጨምሬበታለሁ። ይህን ግን ጭራሽ ውሃ እንትን አልልም። ቀስ እያልኩ ከላጡ እንዳይበላሽ እፈጨዋለሁ ማለት ነው። እንደምታዩት ቅመሙና ፊልፊሉ ብቻ ነው ያለው ማለት ነው። እሺ ሰንበሌንም በዚህ መልክ ፈጭቼዋለሁ። በጣም እንደ ክሬማም ሳላረግ ማለት ነው። እዚህ ጋር ንጹህ ሳጅ አለኝ። ለምን ክሬማውን ከስንታ ጨምሬ ስለሆነ እንትን የምለው ማለት ነው። እንደ ክሬማ ቀጭንም አይደለ፣ በጣም ቆንጆ ነው። አሁን እዚህ ላይ እንዳያቃጥልና በጣም እንዳይፋጅ ማለት ነው። ከዚህ ከክሬሙ ክሬማ ጥቦ ወይም በሸምል ላይ የምንጠቀመው ነው። እሱን እንደፍላጎታችሁ በጣም ነጭ እንዳይሆንም ከፈለጋችሁ እንደመጠናችሁ። እኔ ግን ለዚህ ሁለት መለጊያ እጠቀማለሁ ማለት ነው። ትንሽ እየጨምርበት ለምን በጣም ነው የሚፋጀው ቃሪያው። ይህንን እሳት ላይ እሳቱን ቀነስ አድርጌ እጥደውና እንዲዋሃድልኝ አደርገዋለሁ ማለት ነው። እንደምታዩት ይሄውና ከበሰለ በኋላ ከክሬማው ጋር ማለት ነው። በጣም ቆንጆ የሆነ የሰንበል አዘገጃጀት ነው። እናንተም ደግሞ ሰርታችሁ ስትሞክሩት ታውቁታላችሁ ጣዕሙን ማለት ነው። ወፍራምም አይደል ቀጭንም አይደል፣ እንደምታዩት ከማንኛውም አይነት ምግብ ጋር የሚቀርብ ፉል ስታዘጋጁ፣ ስንዱሽ ቤት በማንኛውም አይነት ነገር ስታዘጋጁ ይሆናል ማለት ነው። ይህን ይመስላል። ከበረደ በኋላ ንጹህ እቃ ብርጭቆ ያልሆነ ብርጭቆ የሆነ እንደዚህ በግዛዝ መልክ ከተቀመጠ ረዥም ጊዜ ይቆያል ማለት ነው። እናንተም ስሩና ሞክሩት። ፕላስቲክ ካረግን እንደዚህ አይነት ፕላስቲክ አንደኛ ቶሎ ይበላሻል፣ ሁለተኛ ደግሞ እጅ ይላል። ግን ብርጭቆ ላይ ከሆነ ቶሎም አይበላሽም፣ ረጅም ጊዜ የሚቆያል። እንደዛ አድርጋችሁ ሰርታችሁ ሞክሩ። እታች ደግሞ ከአሁን በፊት እየሰራሁት በጣም በሰፊው የተብራራ ቪዲዮ አለ፣ እሱ ማየት ትችላላችሁ። ከአሁንም በፊት ደግሞ አንዲት ጓደኛዬ ሻወርማ ሰርቼ መዳሜ በጣም አመስግናኛለች ብላለች።
ለአረብ ሀገር ልጆች በተለይ ይጠቅማል ብዬ አስባለሁ። ካየነው እና ከተጠቀምንበት አይታችሁ ተጠቀሙ። ሲበርድ ቀዝቀዝ ሲልንን ከእቃችን እንጨምራለን ማለት ነው። የዛሬው ቪዲዮ ይሄን ይመስል ነበረ። አስተማሪ ነው ካላችሁ like፣ comment፣ share በማድረግ ቤተሰብ እንሁን። አገራችንን አላህ ሱብሓነሁ ወተዓላ ካለችበት ወቅታዊ ሁኔታ ይጠብቃት። ሁላችንም በያለንበት በዱዓ በጸሎት አንርሳው፣ እንተዛዘን። መልካምነት ለራስ ነው እላለሁኝ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።